ሕራይ ክቡራት ተኸታተልቲ፣ ከመይ ኣምሲኹም? ከመይ ኣምሲኹም? ሕራይ ክቡራት ተኸታተልቲ፣ ከመይ፣ ሕራይ፣ ዜናታት ከነቕርብ ኢና። ሎሚ ሰዓት 8:20 ክኸውን ከሎ፣ ብናይ ኣውሮፓ ኣቆጻጽራ ሰዓት 2:20 ማለት እዩ። ግብረ ሽበራ ወያነ ካብ ሃይቅ ክሳብ 03 ገጠር ቀበሌ ቆሰሮ ክሳብ ዝበሃል ቦታ፣ ኣብኡታት ኣብቲ ጫካ ወይ እንታይ ሽም ገረባት ተሓቢኡ ነይሩ። ብቆሮኮስ ክሳብ ቆርኪ ከባቢኣን ዘሎ እቲ ጎቦታት ብምሉእ ኣብኡ ተሓቢኡ ናብ ደሴን ኮምቦልቻን ብእግሪ ሶቲኹ ንምእታው ፈተነ ገይሩ ነይሩ። ፍሉይ ሓይሊ ናይ ኣምሓራን መከላኸሊ ሰራዊት ብሓንሳእ ብምዃን ግብረ ሽበራ ወያነ ደምሲሶሞ፣ 387 ምሩኻት፣ 250 ክላሽ፣ ናይ ኢድ ቦምባታት ተማሪኹ ኣሎ። ኣብኡ ዝነበሩ ብምሉኦም ተደምሲሶም ኣለዉ። ኣንተወይ ኔትወርክ ብዙሕ እንዳሸገረን እዩ፣ ሕጂ እውን ይሸግረን ኣሎ፣ ግን ሕጂ ሕሽ ካብቲ ናይ ኣንተወይ። ምናልባሽ ኣንተወይ ሰሚዕኹሞ ትኾኑ ኢኹም፣ ክደግሞ የሱን። ኣብ መቐለ ዝርከብ ካልኣይ ናይ መስፍን ኢንጂነሪንግ ክፋል ብሓይሊ ኣየር ሙሉ ለሙሉ ተሃሪሙ ኣሎ። እቲ ቦታ ናይ ነዳዲ መእከቢን ኣፅዋር መተዓራረይን ነይሩ። እሱ ሙሉ ለሙሉ ተደምሲሱ ኣሎ። ኣብ ደሴ ከተማ ከቢድ ኣፅዋር ከተኩሱ ዝነበሩ ጓልን ሰብኣይን ኣብ ትሕቲ ቀይዲ ኣትዮም ኣለዉ። እቲ GPSን ናይ መራኸቢ ሬድዮ ሒዘን ተታሒዞም ኣለዉ ክልቲኦም። እቲ ካልእ ናይ ግብረ ሽበራ ወያነ ሬድዮታት ዝጥቀመሉ ቦታ ብሙሉእ ናይ መራኸቢ ዜናታት ዝሰርሕሉ ቦታ ሙሉእ ለሙሉእ ተደምሲሱ ኣሎ። እቲ ካልእ ፍሉይ ሓይሊ ናይ ኣምሓራን መከላኸሊ ሰራዊትን ሚሊሻን ብምዃን ንደሴ ኮምቦልቻ ሕጂ እውን ብኻልእ ሸነኽ ክመጽእ ዝሓሰበ ናይ ግብረ ሽበራ ወያነ ንግሆ ሰዓት 1:15 ክኸውን ከሎ እዩ። እዚ ድማ እቲ ቦታ ሓራ ኣርዶባ ዝበሃል ቦታ እዩ። ተሓቢኦም ክኣትዉ ዝበሉ 487 ምርኮኛ፣ 300 ክላሽ፣ 25 ስናይፐር ብሙሉእ ተማሪኹ ኣሎ። እቶም ዝተረፉ ተቐቲሉ ኣሎ። እቲ ሬሳታት ናይ ሎሚ ኣሎ ኣብቲ ኮብልስቶን ገለመታት ተዓጻጺፎም ኣለዉ። ያው ቴሌግራም ናተይ ስለ ዝተዓሰበ ንሓድሕድ ሰባት ክሰድድ እየ፣ ንሳቶም ተኽኢሎም ናባኻትኩም ክሰዱልኩም እዮም። እቲ ካልእ ግብረ ሽበራ ወያነ ብኩሉ ቦታታት እንዳተሰዓረ እንዳተሃረመ እዩ ዝኸይድ ዘሎ። ግብረ ሽበራ ወያነ ደብረጽዮን ሎሚ ትማሊ ዝተዛረበቶ ሰሚዕኩም ኣለኹም። ኩልኹም ፍርሕን ራዕድን ናይ ኣእምሮ ርግኣት ምስኣንን እዩ ኣነ ርእየሉ።
ዳሕራይ ዝዛረቦ ኣይፈልጥን እዩ። ምክንያቱም ንህዝብታት ኢትዮጵያ ብፍላይ ንህዝቢ ኣምሓራ ከም ሓዊ ኮይኑ ይዛረብ፣ ኢድኩም ሃቡ፣ ኣብ ከተማታት ውግእ ግደፉ እንዳበለ ይምዕድ። እሱ መፂኡ ክሰርቕ፣ ብሑቕ ከይተረፈ ክሰርቕ፣ ብዙሕ ነገር ግፍዕታት ክሰርሕ ልክዕ እዩ። ግን ህዝቢ ኣምሓራ ነዚ ከይገብር ከይከላኸል ድማ ይመክር፣ ይምዕድ። እዚ ሃላይ ምዃኑ እዩ። እቲ ካልእ ንውስናት ሰባት ኢልኩም ንምንታይ ኢኹም ትመቱ ይብል። ህዝቢ ትግራይ እኮ ዝፀንት ዘሎ ነዚኦም ዘይረብሑ ኣረግቶት ክመቱ ቁሩብ እንታይ ዝተረፎም እዩ። ህዝቢ ኣምሓራን ህዝቢ ኢትዮጵያን ግን መሬትና ኢሎም እዮም። ገዛና፣ ኣንስትና፣ ደቅና እንዳበሉ እዮም ዝመቱ ዘለዉ። ስለዚ እቲ ፍልልይ ከማን ኣይፈለጦን እዩ። እቲ ካልእ በዚ ንስዕር ኣለና ይብል፣ በዚ ድማ ፖለቲካዊ ፍታሕ ይገበር ይብል። ኣየናይ እዩ እቲ መርገፂ ኣይፈልጦን እዩ። ምዝራብ እንተዘይኮይኑ ዋላ ሓንቲ ነገር ነቲ ብልፅግና እኳ ንምባል ኣይከኣልን፣ ኣይከኣልን። ኩሉ ዘረባታቱ ንክዛረብ ኣይከኣልን። ራዕድን ፍርሕን ኣትይዎ ኣሎ። ኣብቲ ካልእ ኩሉ ሰብ ተዛሪብዎ ኣሎ። ኮንቴነር ኣነ ቀዲመ ኣብ ፌስቡክ ትማሊ እየ ፈንየዮ ኮንቴነር ከም ዝኾነ ፍሉጥ እዩ። እዚ ኣብ ኮንቴነር ውሽጢ እዩ ዘሎ፣ ተሓቢኡ እዩ ዘሎ፣ ኣብ ፀገም እዩ ዘሎ። ዳሕራይ እቲ ነብሱ ሪኢኹሞ እንተ ደኣ ኮንኩም ብፍርሕን ብራዕድን ዓቢሩ ኣሎ። ሕጂ እቲ ብድሮን ኣብ V8 ክኸይድ ከሎ ዝተሃረመ ዝበልናዮ ዓብዪ ሰብ ስልጣን እዩ። ንዖም ብጣዕሚ ዝቐረበ ሰብ እዩ። ንዕኦም ብጣዕሚ ዝቐረበ ሰብ እዩ። ካብኦም ምናልባሽ ወዲ ወረደ ክኸውን ይኽእል እዩ፣ ወይ ድማ ፃድቃን ክኸውን ይኽእል እዩ። እቶም ዓበይቲ ሰባት እዮም ተሃሪሞም። ነዚ እዩ ስንባደ ኣትይዎም። እቲ ካልእ ግብረ ሽበራዊ ወያነ ወዲእና ኣለና እቲ ኲናት ይብል ኣሎ፣ ግን ኣይኮነን እዩ። እቲ ሓቂ ግብረ ሽበራዊ ወያነ በዚ ደሴ፣ ወሎ፣ ሰሜንን ደቡብን ወሎን እቲ ኲናት ፈሊጡ ኣብኡ ዝገብር ዘሎ ወያነ በቲ ናይ ሑመራን ወልቃይትን መስመር ዘሎ ሰራዊት ናብዚ ክመፀሉ ደልዩ እዩ። እዚኣ እያ እታ ታርጌት ናይ ወያነ እምበረይ ወሎ ዋላ ደሰ እንተሒዝዋስ ንኣዲስ ኣበባ ከም ዘይኣቱ እፈልጥ እዩ፣ እፈልጥ እዩ። ስለ ዝፈልጥ እዚታት እሱ መደናገሪ እዩ ዝሰርሕ ዘሎ ወያነ፣ መደናገሪ እዩ። ግን ወያነ ክጠፍእ እዩ። ወያነ ትሕቲ መሬት ክጠፍእ እዩ። ኣብ ወሎ ናብቲ ከይበፅሐ ኣብ ወሎ እንዳጠፍኡ እዮም ዘሎ፣ እንዳፀነቱ እዮም ዘሎ። መዓልታዊ ብዙሕ ሰብ ዝመውት ዘሎ። ሓረስቶት ሬሳታት ኣልዕሉና እንዳበሉ ንመንግስቲ ውይ እንዳበሉ እዮም። መሕለፊ የለን፣ መንገዲ የለን፣ መኸዲ የለን። ነዚ እዩ ኣብ ራዕዲ ኣትዮም ዝዛረቡ ዘሎ። ክቡራት ተኸታተልቲ፣ እንታይ ሽሙ፣ እንታይ ይበሃል ይመስለኩም? እዚ ናይ መኪና ጎማ ብጣዕሚ ምስ ተወጠረ እንታይ ይኸውን? ቧ ይብል፣ ይትኮስ። ምስ ተተኮሰ እንታይ እዩ ዝኸውን? ካላስ ካብ ጥቕሚ ውጭ ይወፅእ። ሕጂ ወያነ እንዳተተኮሰት እያ ዘላ። ነዚ እዩ ዓፈርፈርፈርፈር ዝብሉ ኣብ መዓልቲ 30 40 እንታይ ሽሙ ዘውፅኡ ዘለዉ። እቲ ካልእ ሪኢኹሞ እንተ ደኣ ኮንኩም እቲ ዓብይ ሰበ ስልጣን ምስ መተ ስየ ኣብርሃ ኣብ ኣሜሪካ ኮይኑ ሓንቲ ስእሊ ሰዲዱ ኣሎ። እታ ስእሊ እንታይ እያ መልእኽታ? ክቡራት ተኸታተልቲ፣ መልእኽታ ዋላ እቲ ዓብይ እንተመተስ ንሕና መተካእታ ኣለና እዩ፣ ኣብ በረኻ ኢና ዘለና፣ ኣቲና ኣለና ኢሉ ነቲ መንእሰይ ከላዕሎ ደልዩ። እሱ ደቁ፣ ሰበይቱ፣ ኩሎም ስድርኡ ኣብ ኣሜሪካ ኣቐሚጡ። እሱ ባዕሉ ሃዲሙ ሻዕብያ መፀት ምስ ተባሃለ ሃዲሙ ኣብ ስሪኡ እንዳሓርአ እንዳሸነ እዩ ንሱዳን ኣትዩ። ካብ ሱዳን ናብ ኣሜሪካ ከይዱ። እዚኦም ሕጂ ብጣዕሚ ፀጊምዎም ኣሎ፣ ብጣዕሚ ተሸጊሮም ኣለዉ። ከም ዝፀንቱ ፈሊጦም ኣለዉ። ሕጂ ታህዲዳት እዮም ዝገብሩ ዘለዉ። እቲ ታህዲድ ከማን እንዳፈርሓካ፣ እንዳተንገብገብካ፣ እንዳተንቀጥቀጥካ እዩ እምበር ቁሩብተይ እቲ ዘሎ ፍርሕን ታሽሙን ሕብእ ኣቢሉ እንተዛረብ ነይሩ ምናልባሽ ሰብ ይጠራጠር ክኸውን ይኽእል እዩ። እቲ ዝተረፈ ግን እዚ ሕሶት ናይ ወያነ ከምዚ ሕጂ ማይ ኣባጅጎ ከይሃረመስ በርቂ በርቂ ርኢና ዝብል ሰብ ሓሳብ እዩ።
ልክዕ ከምኡ ግብረ ሽበራውያን ከማን ማይ ከሃረመ በርቂ ዝርእዮም ብሕሶት ብሕሶት ነዚ ህዝቢ ላል ኣቢሎም እዮም። ግን ክሳዕ ሕጂ ርኢኹም ኢኹም። እንትርፎ ክኹስተሩ ደሴ ኣይሓዝዎ፣ ኮምቦልቻ ኣይሓዝዎ፣ ዋላ እንተሓዝዎ ከማን፣ ዋላ እንተሓዝዎ ከማን እቲ ውፅኢት እንታይ እዩ? እዚ ኩሉ ሰብ ኣኮስትርካስ እቲ ውፅኢት እንታይ እዩ? ፈሊጥካ ፈኒኻሎም፣ እገት ኣቢልካ ክርድን ኣቢልካ ኣብኡ ትቐትሎም። ቁሩብተይ ገዛውቲ ክፈርስ ይኽእል እዩ፣ ንብረት ክሰርቁ ይኽእሉ እዮም። እቲ ንብረት ግን ሰሪቖሞ እንታይ ክገብሩ እዮም? ዋላ ሓንቲ ዝገብርዎ ነገር የለን። ግብረ ሽበራ ወያነ ሓሩጭን ብሒቑን ሰሪቖም እንታይ ገይሮም? ዋላ ሓንቲ ዝገበርዎ ነገር የለን። ሓሩጭን ብሒቑን ሰሪቕካስ እንታይ እዩ እቲ ውፅኢት? እንታይ እዩ እቲ ውፅኢት እስከ ንገሩና። የለን፣ ውፅኢት የለን። እቲ ካልእ ዋላ ወያነ ደፊኣ ደፊኣ ዋላ እንተመፀት ህዝቢ ኤርትራ መንግስቲ ኤርትራን ስቕ ኢሉ ኣይርእን እዩ። ኩሉ ኤርትራዊ፣ ኩሉ ኤርትራዊ ወያነ እግሪ ትኽል ክተብል ከላ እግራ እዩ ዝቆምዳ። ስለምንታይ? ዜራ ናብ ኤርትራ ክትመጽእ እያ። ወያነ ዜራ ናብ ኤርትራ ክትመጽእ እያ። ስለዚ ኤርትራውያን ስቕ ኢሎም ወያነ ክሳብ ትድልድል ኮፍ ኢሎም ኢዶም ከምዚ ገይሮም ኣይንጽበይን፣ ኤርትራዊ ኣይጽበይን እዩ። ስለምንታይ? እቲ ህላዊ ናቱ የድልዮ እዩ። ህላዊ ናይ ህዝቢ ኤርትራ ኣገዳሲ ስለ ዝኾነ፣ ህላዊ ናይ ህዝቢ ኢትዮጵያ ኣገዳሲ ስለ ዝኾነ። ስለዚ እዚ ግብረ ሽበራ ወያነ ሒሳብ ክሰርሕ ኣይክእልን እዩ። ሒሳብ ክሰርሕ ኣይክእልን እዩ። ብዝደልዮ መንገዲ ክዕወት ኣይክእልን እዩ። ኤርትራውያን ኣብ መሬት ከለዉ፣ ኢትዮጵያውያን ኣብ መሬት ከለዉ ወያነ ክዕወት ኣይክእልን እዩ። እዚ 100 ካብ 100 እዩ። ብኻልእ ሓደ ሓደ ዘረባታት ይህሉ እዩ፣ ሓሶታት። ወያነ ፍሉጥ እዩ ሕሶት። ቦክተሮግ እዩ። ቦክተሮግ ድማ ግብረ ሽበራ ወያነ ኣመል እዩ። ኣመል ስለ ዝኾነ ኣመል ምስ መግነዝ ዝኸይድ ዝበሃል ብትግርኛ፣ ትግርኛ ብዙሕ ኣይፈልጥን ስለ ዝኾንኩ እየ። እቲ ሕሶት ምስኣቶም እዩ ዝቕበር። እቲ ዘሕርቐኒ ኣነ ዘሕዝነኒ እቲ ህዝቢ ትግራይ በዚ ሕሶት ክሳዕ ሕጂ ዓይኑ ክገልጽ ኣይከኣለን እዩ። ቁሩብ ታይ ሰባት ገሊጾም ኣለዉ፣ ብፍላይ ኣብ ወጻኢ ዘለዉ። እሳቶም ሕጂ እንዳተረድኦም እዩ እቲ ኲናት ሕጂ እንዳተበራበሩ እንዳተበራበሩ መጽ ኣሎ። ኣብቲ ውሽጢ ትግራይ ዘሎ ግን ደቀይ ኣበይ ኣለዉ? ሓሙሽተ ደቂ ወሲድካለይ ኣበይ ኣለዉ? እስከ ክሪኦም ሰላም ክብሎም እንኳን ኣይብልን እዩ። ሕጂ ወያነ እዚ ኩሉ ሰብ ምስ ተኾስተረ እቲ መግለጺታት ኣብዚሖም ናብትን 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 ይብሉ። ጌታቸው ሓንሳእ ይመጽእ ንኣብና ሓደ ሓላፊ ደዊሉ ቴክስት ገይሩ በጃኻትኩም ምዝራብ እዩ ዝሕሸና ኢሉ ሓወይ እንዳበለ ይጽሕፍ ጌታቸው። እቲ ሰብ ድማ ጎራሕ ስለ ዝነበረ ኢሚድየትሊ እሱ ምስ ጸሓፈሉ ኣጋሊጽዎ። ምስ ኣጋለጽዎ ናብ ጸርፊ ኣትዩ ጌታቸው። ረእይዎ፣ ነቶም ተቃወምቲ ዝበሃሉ ይጽሕፉ፣ ይልምኑ፣ በዚ ይጭንድሩ፣ በዚ ድማ ንመንግስቲ ይልምኑ። የለን፣ ድሕሪ ሕጂ ብልማኖ ዝሕለፍ ነገር የለን። ወያኔ ዝኣምኖ ሰብ የለን። ንወያነ፣ ወያነ ብዙሕ ግዜ ዝጠለመ፣ ብዙሕ ሰብ ዝቐተለ፣ ብዙሕ ሰብ ዘጥፍአ ወያኔ ብፍጹም ብፍጹም ማንም ዝደራደር ኣካል የለን። ምክንያቱ ቀዳማይ ብሕጊ ክትደራደሮ ኣይትኽእልን ኢኻ። ግብረ ሽበራዊ እዩ። መጀመርያ እቲ ግብረ ሽበራዊ ወያነ ክጠፍእ ኣለዎ። ስለዚ እዚ ከይጠፍአ ድማ ክትዘራረብ ኣይትኽእልን ኢኻ። ካብ ኣሸባሪ ክወፅእ ኣለዎ። ካልኣይ ግብረ ሽበራ ወያነ ዝእመን ውድብ ኣይኮነን እዩ። ዝእመን ውድብ ኣይኮነን እዩ። ብጀካ ስርቅን ሕሶትን እንተዘይኮይኑ ካልእ ዝፈልጥዎ ነገር የለን። እሳቶም ሓሩጭ ይስረቑ፣ ብሑቕ ይስረቑ፣ እዚ እዩ እቲ ክእለቶም። ኣምፂኻ ብናይ ህዝቢ ማዕበል እንዳበልካ ስኢልካ ህዝቢ ትእጉድ፣ ዋላ ሓንቲ ነገር ዘይፈልጥ ይቕተል፣ ይጠፍእ። መንእሰይ ዝበሃል የለን። ሕጂ መንእሰይ ዝበሃል ኣብ ትግራይ የለን፣ ተወዲኡ። ኩሉ መንእሰይ የለን። ስለዚ ክቡራት ተኸታተልቲ፣ እዚ ዝዝረብ ዘሎ ሕሶት ናይ ወያነ ግደፎ፣ ግደፎ። ዋላ እንተሓዙ፣ ዋላ እንተሓዙ ወያነ እንታይ ውፅኢቱ እስከ ንገሩና። ኣብ ባድመ እኮ ተራእዩ። ብህዝቢ ሓይሊ ኢላ ፈንጢሳ ኣስመራ ክትሕዝ እያ ወያነ ደልያ። ኣይሓዘቶን እያ። ኣብ ውሽጢ ኤርትራ ምስ ኣተወ ግን ሓሙኽሽቲ እዮም ኮይኖም። ስለዚ እዚ ናይ ወያነ ናይ ወተሃደራዊ ቅዲ ዘይኸውን ቅዲ እዩ።
እዚ ፍሉጥ ዘይኸውን ቅዲ እዩ። እዚ ቅዲ ድማ ብኸመይ ምኽከት ወተሃደራት ይፈልጥዎ እዮም። ናይ ወተሃደራት ስራሕ እዩ እዚ። ክፍት ኣቢልካ ከተማ ገዲፍካ ኣብኡ ክርድን እንዳቐተልካ፣ እንዳዓጸድካ፣ እንዳዓጸድካ ትመጽእ። እዚ ኲናት ንምንታይ ብቕልጡፍ ዘይውዳእ? ኲናት እኮ እዩ እዚ። ኣብ ውሽጢ ትግራይ ኣቲኻ ትቐትሎን ኣብ ውሽጢ ኣምሓራ የእቲኻ ትቐትሎን ነንበይኑ ነንበይኑ እዩ። ኣብ ውሽጢ ውሽጢ ትግራይ እዚ ኩሉ ሰብ ተወዲኡ እንተዝኸውን ነይሩ ዘርኢ ጠፊኡ ክበሃል ምስ በሉ። ሕጂ ግን ኣብ ውሽጢ ክልል ኣምሓራ እዩ እንዳተቐተሉ ዘለዉ፣ እንዳጸነቱ ዘለዉ። ስለ ፍልልይ ኣለዎ። ክቡራት ተኸታተልቲ ግደፍዎ። እቲ ስራሕ ዋላ ይንዋሕ እቲ ኲናት ይፈልጥዎ እዮም። እንታይ ከም ዝገብሩ ይፈልጡ እዮም። ኣበይ ይኸዱ ይፈልጡ እዮም። ቃልሲ ናይ ኤርትራ ክንደይ ዓመት ወዲኡ? ቀሰይ እንዳበልካ ኢኻ፣ ቀሰይ እንዳበልካ ከምዚ ዓይነት ጸላኢ ካብ ስሩ ንምንቃል መጽናዕቲ እንዳገበርካ ቀሰይ እንዳበልካ እንዳኣመመኻ ኣውፂኻ እቲ መጨረሻ እተው ኢልካ እቲ ዝግበር ትገብር። እዚ እዩ ዘሎ ክቡራት ተኸታተልቲ። ሕጂ እዚአን ዜናታት ብኣምሓርኛ ኣቕሪበ ናብ እቲ ናይ መጨረሻ ክኸይድ እየ። ስለዚ የተከበራችሁ ወንድም እህቶቼ እንዴት አመሻችሁ? አሸባሪው ወያኔ ከሀይቅ ቀበሌ 03 ገጠር ቀበሌ ቆሶሮ ድረስ ከዚያም አልፎ በቆሶሮ እና ቆርኪ መካከል ባለው ጫካና ተራራ ላይ ተደብቆ ሌሊት ወደ ደሴ ለመገስገስ አስቦ ነበረ። ግን 8 ሰዓት ከ20 ላይ በደረሰው መረጃ የአማራ ልዩ ኃይል፣ ፋኖ እና መከላከያ ሰራዊታችን በጋራ በመሆን እዛ ያለውን ደምስሶ 387 ምርኮኛ፣ 250 ክላሽ፣ የእጅ ቦምባዎች፣ የተለያዩ የእጅ ቦምቦች ማርከዋል። መከላከያ ሰራዊታችን በደንብ እያጸዳ ነው፣ እያጸዳ ነው። ሌላው ሁላችሁም ሰምታችኋል። ኖ፣ ይሄ መጀመሪያ ይሄን ላውራው። ደሴ ከተማን በከባድ መሳሪያ ሲያስደበድቡ የነበሩት ሁለት ሴትና ወንድ ከነ ጂፒኤሳቸው፣ መገናኛ ሬዲዮአቸው በቁጥጥር ስር ውለዋል። የወያኔ አቃጣሪዎች አንድ በአንድ፣ አንድ በአንድ እየገቡ ነው። ሌላው አሸባሪ ወያኔ ሲጠቀምበት የነበረው የሬዲዮ ጣቢያ ሙሉ ለሙሉ ተደምስሷል። ይህም በጣም ደስ ይላል። ክቡራት የተከበራችሁ ተከታታዮች፣ ሌላው 1 ሰዓት ከ15 ደቂቃ ላይ ደሴ ኮምቦልቻ፣ ደሴና ኮምቦልቻ ፍጹም ሰላም ናቸው። ምንም ችግር የለም። በሀራቡ አርቦዳ በኩል አድርጎ ወደ ኮምቦልቻ ለመግባት እየተቅለበለበ በግራ ሲመጣ የነበረው የአሸባሪው ወያኔ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ፣ መከላከያ ሰራዊት በመሆን ደምስሰው 487 ምርኮኛ፣ 300 ክላሽን፣ 25 ስናይፐር ተረክበው ድል አድርገዋል። ሌላው የተከበራችሁ ተመልካቾች የደብረ ጽዮን ጉዳይ ነው። እኔ ደብረ ጽዮን በጣም ነው ትልቅ የሽንፈት ምልክት ነው የሰጠኝ። ምክንያቱም አሸባሪ ወያኔ በጣም ጨንቋቸዋል፣ በጣም ደንግጠዋል። ምክንያቱም ባለፈው ዜና ላይ V8 ተመታለች በድሮን ስንል ነበርና እዛ ውስጥ የሞተው ትልቅ ባለስልጣን ነው። በጣም ትልቅ፣ እነሱ በጣም ቦታ ያለው ባለስልጣን ይመስለኛል የሞተውና እኔ የጠረጠርኩት ሁለት ሰዎች ናቸው። አንደኛው ጻድቃን ነው፣ አንደኛው ደግሞ ወዲ ወረደ ነው። እነዚህ ሁለቱ ሲሞቱ ነው እንደዚህ ድብርብራቸው የጠፋው።
እና ዶክተር፣ ኖ፣ ዶክተር እንኳን አልለውም፣ ደብረ ጽዮን ሲናገር አይታችሁት ከሆነ ፍርሃት አለበት። በጣም ተደናግጧል። ወኔው ተሰብሯል። ከፍተኛ የአእምሮ ችግር ገጥሞታል። ከስቷል። ከዛ አልፎ ተርፎ ደግሞ ኮንቴነር ውስጥ ነው የሚናገረው። እና እኔ ትላንትና ነው ኮንቴነር ውስጥ እንዳለ የተናገርኩት፣ በፔጄ ላይ የለቀኩትና ይሄ ሰው እነዚህ ሁሉ ደመረ ሲታይ የሞተበት የትግራይ ወጣት እንደጨረሰ ታውቆታል። ስለዚህ በተቻለ መጠን ይሄ ጦርነት የሚቆምበትን ነገር አንዱ ትልቁ አማራጩ ነው። እዛ ላይ ሲናገር እንደሆነ ጦርነቱ አልቋል፣ ስለዚህ እጃችሁን ስጡ ይልና በአንድ በኩል ደግሞ መነጋገር፣ ፖለቲካዊ መፍትሄ ነው መገኘት ያለበት ይላል። አሁን እርስ በርሱ የተጣረሰ ነገር ነው የሚናገረው ደብረ ጽዮን። ያ ማለት ምን ማለት ነው? ሞተዋል ማለት ነው። ጨርሰዋል። ያላቸው ኃይል በሙሉ ጨርሰዋል ብዬ ነው የማምነው። ያለቻቸው እች ትላንትና ዛሬ ያለችው ኃይል ሙሉ ለሙሉ ስትመታ ከዚህ በኋላ ወያኔ የሚንቀሳቀስበት ነገር ያለ ሊኖር ይችላል ብዬ አልገምትም። ምክንያቱም ከደብረ ጽዮን ንግግር፣ ደብረ ጽዮን የአማራን ሕዝብ እና የትግራይን ሕዝብ ሊያጋጩ ፈልገው ነው ይላል። እዩ፣ የአማራን ሕዝብ ሊጥ ሳይቀር የዘረፈው እኮ ወያኔ ነው። ወያኔ እኮ ከአማራ ሕዝብ እና ከኤርትራ ሕዝብ ጋር ሂሳብ አወራርዳል ያለው ወያኔ ነው። የአማራ ሕዝብ አልተናገረም እኮ፣ ወያኔ ነው። እኛ ማንም ሰው ፈልስፎ ያመጣው ወይ የተናገረው ቃል አይደለም ወይ ፕሮፓጋንዳ አይደለም። አሸባሪ ወያኔ ራሱ ከአማራ ሕዝብ ጋር ሂሳብ አወራርዳለሁ ብሎ በጌታቸው ረዳ በኩል ተናግሯል። ሂሳቡንም ለማወራረድ ገባና ሊጥ ሳይቀር ሰረቀ፣ ዘረፈ፣ አወደመ፣ አቃጠለ። ከነ ህይወታቸው 13 ሰዎችን ያቃጠለው አስሮ። ከዚህ በላይ በቀል ምን አለ? ከዚህ በላይ ጥላቻ ምን አለ? አሁን ድረስም እኮ አላረፈም። አሁን ድረስ የአማራን ህዝብ እንትን እያለ ነው፣ በመድፍ እየመታ፣ ሰላማዊ ሰው የተቀመጠበት ቦታ በመድፍ እየመታ፣ ደሴ ሳይቀር ሶስት ጊዜ ተተኩሷል አይደለም? ከዚህ በለጠ አማራን ጥላቻ ምን አለ? ግን በቃ ተዛብቶበታል። ምን እንደሚናገር አያውቅም። እንደገና ከተማ ስንገባ፣ ደሴ ከተማ ስንገባ የከተማ ጦርነት እንዳታደርጉ፣ እንዳትተኩሱብን፣ የሚተኩስ ካለ መሳሪያ ካለ አውርድ በሉት ብሎ ይናገራል። እንዴ፣ እኔ ቤቴ ቀዬ ሲመጣ ሚስቴና ልጄ ሊደፍር ሊጤ ሊሰርቅ የሚመጣውን ገድየው ነው የምሞተው እንጂ ዝም ብዬ አልጠብቀውም። ከተማ ላይ ደግሞ እሱ ነው ስራው። ከተማ ላይ ክላሽን ይዘህ ወይ በድንጋይ ትመታውና አናቱን ትለውና ትቀበላለህ ክላሽህን፣ በዛ ትዋጋለህ። ምክንያቱም ከተማ ለጉሬላ በጣም ነው የሚያመቸው። ይህንን ጠንቅቆ ያውቃል ወያኔና ለዛ ነው ፈርተዋል። አሁን እዛ ብንገባ ከተለያየ ክልሎች የመጡ ፋኖ አማራዎች አሉ። እነዚህን ነው የፈራው ወያኔ። ለዚህ ነው ጌታቸው ረዳ 10 ጊዜ ፋኖን መስደብ የጀመረው፣ ማበድ የጀመረው። ልክ ጎማ በጣም ከአቅሙ በላይ ሲነፋ ምን ይሆናል? ይፈነዳል አይደለም? ሲፈነዳ ምንድን ነው የሚሰጠው? ድምፅ ቧ ነው የሚለው። ልክ የዛን ያህል ደግሞ አሸባሪ ወያኔ አሁን ፈንድተዋል። ስለፈነዱ ነው ስድብ ውስጥ ተራ አሁን ከአንድ ፖለቲከኛ እንደዚህ የወረደ ፐርሰናል የሆነ ጉዳይ ጋር መነጋገር የለበትም። ዝም ብሎ ይሄ እከሌ እንደዚህ ነው፣ እከሌ ሰካራም ነው፣ ይሄ ምንድን ነው? ፈንድተዋል። በቃ ጫና በዝቶ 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 ፈንድተዋል። እነዚህ ሰዎች ፈንድተዋል። ስለዚህ እነዚህ ሰዎች ያበዱ አብደዋል። መናገር አይችሉም፣ ማዳመጥ አይችሉም፣ መስማት አይችሉም፣ ማየት አይችሉም። ማየት ቢችሉ ኖሮ፣ ወያኔ ማየት ቢችሉ ኖሮ፣ እኔ አሁን የምናገረው ነገር ወያኔ ማየት ቢችል ኖሮ የኤርትራ ሕዝብ በዛ አለ ከላይ በኩል ቁጭ ብሎ እጁን አጣምሮ ዝም ብሎ የሚያይ። አንደኛ ወያኔ የኤርትራን ሕዝብ በጣም የበደለ ድርጅት ነው። የኤርትራን ንብረት ዘርፎ የኤርትራን ሕዝብ ለማጥፋት ቀን ከሌት የሰራ፣ አሁንም ስልጣን ተመልሶ እንኳን ቢይዝ የመጀመሪያ የሚወጋው የኤርትራን ህዝብ ነው። ይህንን ያዙ። አሁን ወያኔ ከትግራይ ነቅሎ ወደ አማራ ክልል ገባ እንበል። የአማራ ሙሉ ለሙሉ ተቆጣጠረ። የኤርትራ ህዝብ ምንድን ነው እድሉ፣ እጣ እድሉ? አማራን ከተቆጣጠረ ቀጥታ አዲስ አበባ ሊመጣ ነው። አዲስ አበባ ከመጣ ደግሞ የአዲስ አበባን የመላ ኢትዮጵያን ህዝብ አስተባብሮ የፈለገ ሰው ይለቅ ብሎ ዝም ብሎ ያስገባል። አይደለም? ይሄ አይደለም የሚሆነው። ስለዚህ ኤርትራኖች ወያኔ ገብቶ አዲስ አበባ የኢትዮጵያን ህዝብ ተቆጣጥሮ ኃይሉን አጠንክሮ ተመልሶ ኤርትራን አይወጋም የሚል ሞኝ ካለ ለእኔ የዋህ ነው የምለው። ስለዚህ የኤርትራ ህዝብና መንግስት ገና እሱ አዝማሚያው ወደ አዲስ አበባ የሚመጣ ሆኖ ከተሰማው ከኋላ ባዶ ነዋ ያለውን ኃይል ነው ይዞ የሚመጣ ወደዚህ። ይበታትኑታል፣ ከምድረ ገጽ ያጠፉታል፣ ነበረው ያሰኙታል። ይሄ ነው እውነታው። እኔ አሁን ለዚህ ነው የማልረበሸው፣ ብዙ የማያስጨንቀኝ። ወያኔ already የሞተ የበሰበሰ የገማ ድርጅት ነው። ይሄ የበሰበሰ የገማ ድርጅት ምንም ነገር አያመጣም። ሲጀምር የአማራ ክልል አጠራርገው አውጥተውት አሁን ወሎ ላይ ነው ያለው። ከወሎ ደግሞ ተጠራርጎ ይወጣና ወሎ ላይ ይቀበራል። ይሄ 100% እርግጠኛ ነኝ። ግን የእነሱን አስተሳሰብ ነው እየተናገርኩት። እነዚህ ሰዎች ሲጀምር ደጀን ወዳልሆነው አማራ ክልል ስትመጣ መውጫና በገባ ቁጥር፣ በሰመጥክ ቁጥር፣ እዛ ውስጥ በሰመጥክ ቁጥር መውጫ ነው የምታጣው፣ መውጫ ነው የምታጣው። አማራ ደግሞ ማድረግ ያለበት ከዚህ በፊትም ተናግሬያለሁ፣ እዛው ቀዬው ተቀምጦ ቁጭ ብሎ ነው መጠበቅ ያለበት፣ ተዘጋጅቶ ጎራዴ ያለው ጎራዴ፣ አካፋ ያለው አካፋ፣ ዶማ ያለው ዶማ፣ ክላሽ ያለው ክላሽ ይዞ ቁጭ ብሎ በቤተ በር እኮ ነው የሚያልፈው። አናቱን ትለዋለህ፣ መሳሪያውን ትወስዳለህ። በዛ ላይ ፈሪዎች ናቸው አሸባሪ ወያኔዎች፣ እልም ያሉ ቅዘናሞች ናቸው። እነሱ ከስትፈራቸው ነው እዚህ ላይ ፊንጥጥ ብሎ የሚወጡት። ስለዚህ እነሱ ድል እንደማያደርጉ የታወቀ ነው። አሁን ከሁሉም ክልል ማለት ከአማራ ካሉ ከሁሉም ከጎንደርም ከምንም ከምንም ተሰባስቦ ፋኖ ወሎ ገብቷል። አሁን ወያኔ አንድም አይወጣም። ሬሳ በሬሳ ነው። አሁን እኮ መንግስት ሬሳ ያንሳልን እያሉ እየጠየቁ ነው ገበሬዎቹ። ገምቶ መሄጃ መራመጃ ጠፍቶ በሬሳ በሬሳ ብቻ ሞቱ። መከላከያ ሰራዊታችን ምን ያድርግ? መጡበት፣ ፋኖ መጡበት። እነሱ ናቸው የመጡት። ያጭዳቸዋል፣ ይወቃቸዋል፣ ይከምራቸዋል። ምን ችግር አለው? ከዛ ማዳበሪያ ይሆናል። ለሚቀጥለው ዓመት የአማራ መሬት ማዳበሪያ ያስፈልገው። ማዳበሪያ ከበቂ በላይ ነው ያለው፣ ከበቂ በላይ ነው ያለው። ስለዚህ የተከበራችሁ ተከታታዮች እባካችሁ የወያኔን ወሬ አናስፋፋላቸው። ጥይት ተሰማ፣ መድፍ ተሰማ፣ ይሰማ፣ ይምጣ፣ እስኪ አንተ ድረስ ይምጣ። መጨረሻው ወያኔ እኮ ከመቀሌ ነቅሎ ሲመጣ፣ ከትግራይ ነቅሎ ሲመጣ ከኋላ ደግሞ የሚከተለው አለ። ለህላዌው ሲል፣ ለራሳው ሲል ኤርትራኖች ለራሳቸው፣ ለዘራቸው፣ ለህልውናቸው ሲሉ ወያኔን አሩን ያበሉታል። ተወደደም ተጠላም፣ ይሄ ተወደደም ተጠላም ማንም ዝም ብሎ የሚያይ የለም። ወያኔ መጥቶ እንደፈለገ ሊያደርግ ሲል ማንም ዝም ብሎ የሚያይ። አሁን ግን አቅሙ የታወቀ ነው። ወያኔ የት ድረስ መሄድ እንደሚችል የታወቀ ነው። የኢትዮጵያ የመከላከያ ሰራዊት በአሁኑ ሰዓት ከበቂ በላይ ኃይል አለው። ከበቂ በላይ ሰራዊት አለው። እስከ 1 ሚሊዮን የሚገመት ሰራዊት አለው። ፋኖ፣ የአማራ ልዩ ኃይል፣ የክልሎች ልዩ ኃይሎች፣ ሚሊሻ አሉ። እነዚህ ሁሉ ከበቂ በላይ ነው። ስለዚህ ከኤርትራ የሚመጣው እርዳታ ብዙ አስፈላጊ አይደለም በአሁኑ ሰዓት ብዙ። ለዛ ነው የኤርትራ መንግስት ወደ ልማት ገብቶ ልማቱን የሚሰራ ያለው። እነሱ የትም እንደማይደርሱ ስለሚያውቋቸው። ቢጠነክሩ ኖሮ እንዴ በዛ ዝም አይሏቸውም። አፍንጫቸውን ብለው ገብተው ከኋላ ድርምስምሳቸውን የሚያወጧቸው። እንደለመዱት እዛ ጎሬ ውስጥ ገብተው መለቃቀስ ይጀምራሉ። ይሄ የታወቀ ነው። አሜሪካን በዚህ ጉዳይ ላይ ምክንያቱም ለኤርትራ አስጊ ከሆነ ኤርትራ መውጋት ትችላለች። ግን አሁን በአሁኑ ሰዓት ለኤርትራም ለኢትዮጵያም ወያኔ አስጊ አይደለም።
ስለዚህ ብዙ የሚያስጨንቅ ነገር የለውም። ወያኔ ምንም በቃ በውሸት የተመሰረተ፣ በውሸት ዝናብ ሳይዘንብ መብረቅ መጣ የሚል እኮ ነው ወያኔ። መብረቅ አየሁ የሚል እኮ ነው። እልም ያሉ ውሸታሞች የማያፍሩ። በቃ ህዝቡን ግን በቃ ውሸት አስተማሩት። ህዝቡን ውሸት አስተማሩት። ሁሉም ውሸታም ሆነ በቃ። ሌላው ወሬ፣ አንድ ትንሽ የወሬ አዳምቆ አካብዶ ምናምን ማውራት ምንድን ነው ይሄ? ይሄ ወታደር እኮ መልቀቅና መያዝ ያለ የኖረ ወደፊትም የሚኖር ነው። እንኳን አሁን ምርጥ ቴክኖሎጂ እያለ፣ ምርጥ አመራር እያለ፣ ምርጥ ብቃት እያለ ቀርቶ ወያኔ በድሮ system ነው ያለችው። እዛ ድሮ system ላይ ነው ያለችው። የዛሬ 47 ዓመት ላይ ስትጠቀምበት የነበረው system ላይ ነው ያለችው። Stuck አድርጋለች ወያኔ። አሁን ለዚህ ነው ጦርነቱ በጣም ሲለወጥባቸው ራስ ምታት የሆነባቸው፣ ራስ ምታት ነው የሆነባቸው። ደብረ ጽዮን መንተፋተፉን አይታችሁታል። እንዴት ሲንተፋተፍ እንደነበረ አይታችሁታል። ኤሌክትሪክ የተቆረጠበት መኪና ይመስል ሲል ሰምታችሁታል፣ አይታችሁታል። ያ መልእክት ነው፣ በቃ ትልቅ መልእክት ነው። ጌታቸው ረዳ እንደ ሴተኛ አዳሪ ልጅ፣ ለነገሩ የሴተኛ አዳሪ ልጅ ነው እሱ፣ እናቱ ሴተኛ አዳሪ ነች። የዚህ የሴተኛ አዳሪ ልጅ እንዴት ሲሳደብ አዩት እስኪ። እከሌ እንደዚህ ነው፣ ጀነራል እከሌ እንደዚህ ነው፣ እከሌ እንደዚህ ነው እያልክ የወረደ ይሄ ፖለቲከኛ ነው። እንደዚህ እከሌ እከሌ እሱስ ምን አሳወቀው? ጸረ አውሮፕላን አለን ብሎ ጸረ አውሮፕላኑ በላይ የሄደ ነው ብሎ የሚናገር ንፍጣም እኮ ነው። ጸረ አውሮፕላን ካለ በቃ የትም ቢበር መምታት ትችላለህ። አለቀ። የጸረ አውሮፕላን ትርጉም እንኳን የማያውቅ ንፍጣም ነው ጌታቸው። ጌታቸው ረዳ አንድ ንፍጣም በየሐሺሽ ቤቱ፣ በየጫት ቤቱ ሲዞር የነበረ፣ በየመጠጥ ቤቱ የሆነ ቆሻሻ ቆሻሻ ሰውነቱን ታጥቦ የሚያውቅ የነበረ፣ በኋላ ትንሽ አሁን ወደዚህ ወደ መጨረሻው አካባቢ እስቲ ምናምን አሳይተውት እስቲም እየሄደ ትንሽ ጸዳ ብሎ ነበረ። ለነገሩ ሁሉም የወያኔ አመራሮችም ምኖችም ቆሻሾች የነበሩ ናቸው። ቆሻሾች፣ ሊጸዱ የማይችሉ፣ ሕሊናቸው ቆሻሻ፣ አስተሳሰባቸው ቆሻሻ፣ ስራቸው ቆሻሻ፣ ሕሊናቸው በሙሉ ቆሻሻ የነበሩ ናቸው። እና እነዚህ የአእምሮ ችግር ያለባቸው በተለይ በአሁኑ ሰዓት በሙሉ የወያኔ አመራሮች እዩዋቸው፣ ከንግግራቸው እንዳበዱ ታውቃላችሁ። ሲናገሩ ራሳቸውን አያውቁም፣ አይጠብቁም። ትንሽ ሲናገር ረጋ ብለው ራሳቸውን ጠብቆ ከሚናገሩ ሰዎች እኔ ከወያኔ ካየኋቸው የአእምሮ በሽተኛ ያልሆኑ ማለት ነው። የአእምሮ በሽተኛ ያልሆኑ አንድ ጻድቃን፣ ሁለት ወዲ ወረደ ብቻ ነው ያየሁት። ሌላ በሙሉ አብደዋል። ምግበ ሙልጭ አላብዷል። ከንግግሩ አይታችሁ እያለ ነው የሚናገረው። የሚናገረውን ሁሉ አያውቅም። ጌታቸው ተውት፣ እሱ መድኃኒትም መርፌ የሚያድነውም አይደለም። ደብረ ጽዮን እሷ በዚህ ትላንትና ስትናገር በነበረችው ሙሉ ለሙሉ እንዳበደ አረጋግጫለሁ። ምክንያቱም ከንግግሩ የትኛውን ቃላት እንደሚናገር አያውቅም። ብልጽግና እንኳን ለማለት ተቸግሮታል። እንደገና በዚህ አሸንፈናል ይላል፣ በዚህ ደግሞ እንደራደር ይላል። እነዚህ ስታየው ምን እንደሚናገሩ፣ ምን እንደሚጽፉ፣ ምን እንደሚያሰሩ አያውቁም ያሉት። ሁለተኛ የሞተባቸው አመራሮች ትልልቅ ሰዎች ናቸው። እነዚህ አመራሮች እንዴት ነው በጣም ነው ያስደነገጣቸው የእነሱ ሞት። ይህን ሁሉ ደምሮ የወያኔ አመራሮች በሙሉ አብደዋል። ሌላው ወጣቱ ደግሞ አለ፣ እኛን አሳርቁን አብረን እንስረቅ የሚሉ ደግሞ አሉ። ለትግራይ ሕዝብ እናስብ የሚል እኔ የትግራይ ፖለቲከኛ አይቼ አላውቅም። አንድ ፖለቲከኛ ስዬ አብርሃም እዩት። ስዬ አብርሃም ከነ ቤተሰቦቹ አገር ሲዘርፍ የነበረ ነው። አገር ሲዘርፍ የነበረ፣ ለእናቱ እዛ ገጠር ገጠር ወስዶ የቴሌ ሳተላይት እኮ ነው ያስገጠመላት ለእናቱ። ሌባ ተብሎ 4 ዓመት ተፈርዶ የሄደ ነው። አሁንም ለመስረቅ ይሯሯጣል ያለው እንደዚህ ይክለፈልፋል። ፉከራውና ጉራው ሁላችሁም አይታችሁታል። የኤርትራ ሰራዊት እንደዚህ ነው፣ እንደዚህ ነው። ከዛ ኃይለኛ ገብቶብናል፣ የኤርትራ ሰራዊትን አስወጡልን ዘራችንን ከማጥፋቱ በፊት እባካችሁን እያለ ደግሞ ሲለምን ነበር። አሁን ደግሞ የአሜሪካ እንትን ገደላ ገደል ፈልጎ ፎቶግራፍ ተነስቶ ለቀቀ። ይህም ፎቶግራፍ የለቀቀው ምክንያት አለው። አመራሮች ስለሞቱ እኛ ተተክተናል ለማለት ነው መልእክቱ። ይሄ ነው እኔ የገባኝ ያህል ይሄ ነው። እኛ ተተክተናል፣ አይዟችሁ የትግራይ ልጆች ብሎ የትግራይ ልጆች ለመቀስቀስ ነው። ልጆቹን እዛ ደብቆ ጻድቃን ልጆቹን እዛ ትላንትና ነው ከትላንትና ወዲያ ተመርቃለች የሱ ልጅ። እዚህ ግን የትግራይ ልጅ ያለ ትምህርት ቀርቷል። ተውት፣ ትምህርት እንኳን ይቅርበት። ሬሳው የአሞራ ምግብ ሆኖ ቀርቷል። ማዳበሪያ ሆኖ ቀርቷል። እነዚህ ናቸው የወያኔም አመራሮች። ደብረ ጽዮን የራሱን ሳያቅ ስለ ሰው ይናገራል። የትግራይን ሕዝብ እያስጨፈጨፈ ዘር እያጠፋ አሁን ተመልሶ ደግሞ መካሪ ሆነ። እኔ አሁን ደስ ያለኝ ምንድን ነው፣ እነዚህ ሰዎች አብደው ጨርቃቸውን መጣላቸው ትልቅ ድል ነው ለእኔ። ተውት፣ ይሄ ተያዘ፣ ይሄ ተለቀቀ፣ ይሄ ተፈታ፣ ይሄ ታሰረ፣ ተውት። ሲለቀቅና ሲያዝ የሚከፈለው መስዋዕትነት ቤት ይቁጠረው። ነገ ጠዋት የትግራይ እናቶች የእኛ መከላከያ ሰራዊት ድል አድርጎ ሲገባ ሁሉም ልጆች የላቸውም። አሮጊቶቹ ማን ነው የሚጦሯቸው? ማን ነው የሚያስታምማቸው? ማን ነው ምግብ የሚያበላቸው? ማን ነው የሚረዳቸው? የለም። እድሜ ለወያኔ። ወያኔ ሂሳብ አወራርዳል ያለው በአማራ ህዝብና የኤርትራን ህዝብ ላይ ነበረ። ሂሳቡን ግን ያወራረደው የትግራይ ህዝብ ላይ ነው ያወራረደው ወያኔ። ምክንያቱም ወያኔ አመራሮቹ በሙሉ ከአማራና ከኤርትራ ናቸው፣ ዲቃላዎች ናቸውና እነሱ ምን ቸገራቸው? እድሜያቸው ጨርሰዋል። 80 70 በላይ ናቸው በሙሉ። የምትቀራቸው እድሜ በፈጣሪ 80ዎቹ ጨርሰዋል። 60ዎቹ 10 ዓመት ነው የሚቀራቸው በፈጣሪ። ከዛ በላይ መውደቅ መነሳት ነው ስለሚል ነው። እነዚህ ሰዎች already የሞቱ ሰዎች ናቸው። ለእኔ ሞተዋል ሁሉም። እየጨረሱት ግን ያለው ገና ምንም ነገር የማያውቅ ወጣትን ነው እየጨረሱ ያሉት። እነሱ እድሜያቸውን በልተው የእነሱ ልጆች ዘመዶቻቸው፣ ውሽሞቻቸው፣ ምናቸው ውጭ ነው፣ ውጭ ልከው እነሱ እዚህ አብረን ተያይዘን ከህዝቡ ጋር እንጥፋ ብለው የወሰኑ እብዶች ናቸው። ያበደ ውሻ ምንድን ነው የሚያደርገው? እዛም እዚህም ነው የሚነክሰው። ሁሉንም ያገኘውን ነው የሚነክሰው። አያውቅም። ወያኔም ያበደ ውሻ ነው በአሁኑ ሰዓት ለእኔ። ወያኔ ያበደ ውሻ ነው ለእኔ። ያበደን ውሻ ምንድን ነው የምታደርገው? አንገቱን ትቆርጠዋለህ። አንገቱን ወስደህ ለምርመራ ወደ ሆስፒታል ትሰጠዋለህ። ከዛ ተነስቶ ዶክተር የሚያደርገውን ያደርጋል። ስለዚህ የወያኔ ያበደውን ወያኔ አንገቱን መቁረጥ ብቻ ነው በቃ። ድምጥማጡን አጥፍቶ ልክ ጠቅላይ ሚኒስትር እንዳለው ዶክተር አብይ ከስር መንቀል ነው፣ ከስራቸው ነቅሎ በቃ ለአንዴና ለመጨረሻ ኢትዮጵያ ለዘላለም ረፍት ታገኛለች። ያ እንዲሰራ ደግሞ ከሆነ ደግሞ መከላከያ ሰራዊት የሚሰራውን ለመከላከያ ሰራዊት እንተው፣ በቃ ለሱ ብቻ እንተው። እነሱ ያውቃሉ። እነሱ ስራቸው ነው፣ ሙያቸው ነው። ሁሉም ሰው የየራሱ ሙያ ላይ perfect እንደሆነ እነሱም በራሳቸው ሙያ ላይ sharp ናቸው። ስለዚህ እንደዚህ ነው፣ በዚህ ወጣ፣ አየር ኃይል እንደዚህ ያደረገ፣ እንደዚህ ሆነ፣ አየር ኃይል አውቆ ነው ሌላ ቦታ የሚመታው። እንዴ አየር ኃይል እኮ የሚሰጠውን information ተቀብሎ ነው በዛ information ያችን የምትባለውን ቦታ የሚመታው እንጂ ብድግ ብሎ ሄዶ አይመታም። በደንብ ተጠንቶ ስህተት የሆነ target ከተሰጠው ይሳሳታል። እንኳን የኢትዮጵያ አየር ኃይልና የአሜሪካው እኛንን የሚሉት የነ እስራኤል እኛንን የሚሉት እንኳን እንደ ኢትዮጵያ sharp አይደሉም። የኢትዮጵያ አየር ኃይል የተባለውን ቦታ እዛው አናታቸው ላይ ነው የሚያስቀምጥላቸው። ደብረ ጽዮን አናት እዚህ ቦታ ነው የተባለ ከተባለ አናቱን ሰንጥቆ ነው የሚገባው። ሴንቲሜትር አይሳሳትም። ስለዚህ ባካችሁ ዝም ብላችሁ የሌለ ስም አትስጡ። አካላቸውን፣ ሕይወታቸውን፣ አጥንታቸውን፣ ቤተሰቦቻቸውን ጥለው እየመጡ ለእኛ እየተከራከሩ እየሞቱ እናንተ ስም ከኔ እንደዚህ ያደረገ አትበሉ። ፋኖ እኮ አለ ከነሱ ጋር፣ ልዩ ኃይል ከነሱ ጋር አለ። ያያል፣ እውነታውን ያያል።
እዚህ ቁጭ ብለህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ባንልና የወያኔን የፕሮፓጋንዳውን ባናሰፋለት የተሻለ ነው። የፈለገ ነገር ቢያዝ እኔ አይደንቀኝም። ምክንያቱም ቅድም እንዳልኩት ነው። የትም ቢደርስ ወያኔ ከኋላ ሻዕቢያ አለ፣ የኤርትራ ህዝብ አለ። ምክንያቱም ወያኔ የኢትዮጵያን ህዝብ እንትን ካለ በኋላ ወደዛ ነው የሚሄደው። የኢትዮጵያን ህዝብ የሚጨርሰውን ይጨርስና የቀሩትን ኑ ደግሞ ተመለሱ ብሎ ከየቤቱ ለቅሞ ደግሞ ግባ ይላል። በቃ ይሄ የታወቀ ነው። ይሄንን እያወቀ ደግሞ የኤርትራ መንግስትና ህዝብ ዝም ብሎ የሚያይበት ሞኝ አይደለም። እና እኔ ብዙ የወያኔ የሚያስፈራኝ ነገር የለም። እችን ያህል አልፈራም። ከዚህ በኋላ ወያኔ አንድ ቦታ አይሄድም። እኔ የማስበው አሁን ይሄ ትንሽዬ ፈተና አልፈን ኢትዮጵያ፣ ኤርትራ፣ ሶማሊያ የት ይደርሳሉ? እነዚህ ህዝቦችስ እንዴት ይሆናሉ ነው። የዚህ ነው እኔ የማስበው እንጂ ስለ ወያኔ ብዙ አላስብም። እኔ አሁን የማስበው የኤርትራ ህዝብ በሰላም ኖሮ በልጽጎ እንዳየው፣ የሶማሌ ህዝብ በሰላም ኖሮ በልጽጎ እንዳየው፣ የኢትዮጵያ ህዝብ በሰላም ኖሮ በልጽጎ እንዳየው፣ እነዚህ ሶስቱ ሀገሮች የጀመሩትን መንገድ ተሳክቶ በዝተው 5፣ 6፣ 7፣ 8፣ 9 እያለ 53 ደርሰው አፍሪካ በሙሏችን በሰላም በፍቅር የምንኖርበትን ነው የማስበው እንጂ የወያኔን እኔ በፍጹም አላስበውም። ለምን? አቅም እንደሌላት አውቃለሁ። ወያኔ በጭባጫ እንደሆነች አውቃለሁ። ወያኔ ዘመኗ በፈጣሪ ያበቃላት ነች። ወያኔ ማለት በፈጣሪ መክሊታቸው ሞልቶ ፈጣሪ ወስዶ መቀሌ ያስቀመጣቸው ናቸው ያለ አንዳች ጥይት። ፈጣሪ ከአዲስ አበባ ነቅሎ መቀሌ ወስዶ የጣላቸው ናቸው። ቆሻሾች ናቸው እናንተ ተብለው የተጣሉ ናቸው በፈጣሪ። የፈጣሪን ትእዛዝ ደግሞ የሚያሸንፍ የለም። በምንም ተአምር የፈጣሪን ትእዛዝ አሸንፎ የሚመጣ በምድር ላይ የለም። ኑሮ ማያውቅም፣ አይኖርም። ፈጣሪ አውጥቶ የጣለውን ግን ፈጣሪ ሌላ ስራ አስቧል። ከነሱ ጋር ሲተባበሩ የነበሩ፣ ሲሰሩ የነበሩትን ግን ጨርሶ ጠራርጎ ከኢትዮጵያ ለማውጣት ስለፈለገ ይሄ ጦርነት ተከፈተ ብዬ ነው ማምነው እኔ። በዚህ ጦርነት ብዙ ተአምር አይተናል። ብዙ ነገር ተፈጥሯል። ወደፊት የሚፈጠረውን ደግሞ በጋራ እናየዋለን፣ እናየዋለን በጋራ። ግን ዞሮ ዞሮ ተጎጂው በጣም እየተጎዳ ያለው የትግራይ ህዝብ ነው። እጅግ በጣም እየተጎዳ ያለው። ይህን ደግሞ የትግራይ ህዝብ ራሱ አውቆ ነቅቶ ጭንቅላቱን ፈቶ ራሱ መከላከል አለበት ብዬ አምናለሁ። ካልተከላከለ ግን ምን ይደረግ? ሁሉም ሰው ራሱን ለመከላከል እርምጃ ይወስዳል፣ እርምጃ ይወስዳል። የኤርትራ መንግስት ራሱን ለመከላከል፣ ህዝቡን ለመጠበቅ እርምጃ ይወስዳል፣ አይቀርም። እየከበደ ቢመጣ ግን አይመጣም፣ አይመጣም። ወያኔ የሞተ ድርጅት ነው። ስራውን ለወታደሮቹ ተዋቸው። ወታደሮች እንደፈለገ ያድርጉት፣ እንደፈለገ የፈለጉትን ከተማ ይልቀቁ፣ የፈለጉትን ከተማ የያዙ። እነሱ የሚያመቻቸውን ስራ ራሳቸው ያውቃሉ። እኔ በስራዬ በሙያዬ ማንም አይችለኝም። ሁሉም የራሱ ሙያ አለው። እኔ ጋዜጠኛ አይደለሁም። ጋዜጠኝነት ሙያ አላውቀውም። ግን ስሜታዊ ሆኜ ወያኔ እንዲወድም ስለምፈልግ፣ ወያኔን በጣም ስለምጠላ፣ ወያኔ ከምድረ ገጽ እንዲጠፋ ስለምፈልግ ገብቼ እንደፈለኩ እናገራለሁ። እኔና ጋዜጠኛን እኩል ብታዩን እኔና ጋዜጠኛ ዜሮ፣ እኔ አጠገቡ ልደርስ አልችልም። በአቀራረብ፣ በአነጋገር፣ በአነባበብ፣ ሁሉን ነገር አመቻችቶ በማምጣት አልወዳደራቸውም። ቃላት በመምረጥ፣ እኔ ቃላት አልመርጥም። ደስ ያለኝን ነው የምናገረው። ጋዜጠኛ ቅማላም አይልም፣ እኔ ግን እላለሁ። ጋዜጠኛ ቆሻሻ አይልም፣ እኔ ግን እላለሁ። ምክንያቱም ሙያዬ አይደለም፣ ይሄ ሙያዬ አይደለም። ልክ እንደዛ ደግሞ መከላከያ ሰራዊትና እኛ አንገናኝም። ክላሽ እንኳን ቢይዝ እንደ መከላከያ ሰራዊት ልሆን አልችልም። ብቃት የለኝም። በእንደዚህ እንየው እባካችሁን። ሁሉም ይመጣና መሪ ይሆናል። ሁሉም ይመጣና የራሱን ሀሳብ ይናገራል። ሁሉም ይመጣና ለምን እንደዚህ አይሆንም ይላል። እንዴ፣ አንተ ነህ እንዴ የምትመራው? እዛ አሜሪካ ተቀምጠህ ወይ ካናዳ ተቀምጠህ ወይ አዲስ አበባ ተቀምጠህ ወይ አስመራ ተቀምጠህ ወይ የፈለከበት ቦታ ተቀምጠህ። እነሱ ግን እዛ ጦርነት መሀል ላይ ነው ያሉት። ጦርነቱ መሀል ላይ ሆነው፣ እሳት ላይ ሆነው ነው እየሰሩ ያሉት።
ስለዚህ ከዛ ከእሳት እንዴት ማውጣት አለባቸው፣ እንዴት መሄድ አለባቸው የሚያውቁት እነሱ ብቻ ናቸው። መለቀቅ ካለበት ደግሞ ይለቀቅ፣ እንደፈለገ ይሁን። እነሱ እንዴት እንደሚያመጡት ያውቃሉ። ተራውን ስራውን ለነ መከላከያ እንስጥና እኛ የራሳችን ስራ ሁላችን በራሳችን እንርዳ። እንዲያውም እኔ የምጠይቀው ውጭ በተለይ ያላችሁት የመከላከያ ሰራዊትን እርዱት፣ አግዙ። በፈለጋችሁት፣ ብትፈልጉ በአልባሳት፣ ብትፈልጉ በገንዘብ፣ ብትፈልጉ እናንተ ይመቸናል በምትሉት ነገር እርዱ። ብትፈልጉ በፕሮፓጋንዳ፣ ብትፈልጉ በትዊተር፣ በፈለጋችሁት ብቻ እናንተ ታገሉ። ከእናንተ የሚጠበቀው ይሄ ብቻ ነው። አካሉን ለመስጠት፣ ህይወቱን ለመስጠት፣ ቤተሰቦቹን ጥሎ ለመሄድ መከላከያ ወስኖ አስቦ አልሞ ገብቷል። ለሱ እንተውና እኛ የወያኔን መጫወቻና መሳለቂያ ባንሆን ይሻላል። አንድ ደግሞ ማሳሰቢያ አለችኝ። ማሳሰቢያ ምንድን ነች? በማወቅ ወይ ባለማወቅ፣ በማወቅና ባለማወቅ ሊሆን ይችላል። ማን ነው እባካችሁን? ስሙ ጠፋብኝ። ጎበዝ ተንታኝ ነው። ስዩሜ ጎበዝ ተንታኝ ነው። ጎበዝ ነው። ሰው ያልታየውን የሚያይ ሰው ነው። እኛ ያልታየንን ከኛ ጀርባ ያለውን የማየት ያለው ብቃት ያለው ሰው ነው ብዬ አምናለሁ እኔ። እና አንድ ነገር ሲተነትን ሰምቼው ልክ ነው ብዬ ነው አሁን ወደዚህ የመጣው። ቴድሮስን በሚመለከት ነው። እና ቴድሮስ ጎበዝ ልጅ ነው፣ አገር ወዳድ ነው። ግን እኔ አሁን ቴድሮስ ስዩሜ ባለው መንገድ አላይም። ለምን? ልጁ ሳያቅ ወይ ስሜታዊ ሆኖ የሰራው ነው ብዬ አምናለሁ። ግን ያ የሰራው ስራ ደግሞ ጉዳት ሊያመጣ ይችላል። በመከላከያ ሰራዊታችን ጉዳት ሊያመጣው ስለሚችል ያንን እንዲያርመው ነው ምክር የምመክረው እንጂ ቀጥታ እሱ እንደዚህ አጥፍቷል ብዬ ጣቴን የምቀስርበት ነገር የለም። ይሄ በመጀመሪያ እንዲታወቅልኝ። ስዩሜ ደግሞ በትክክል ይሄ ማሳሰቢያው ደስ ይላል። በጣም ነው የወደድኩለት። ምክንያቱም እሱ ቪዲዮ ሲነሳ ከኋላ ያለውን እይታ ነው አምጥቶ እንትን የሚለው። በጣም ሰፊ ቦታ ነው የሚነሳው። የዛን ጊዜ እነሱ በ GPS እንዳለው ስዩሜ አንስተው የት ቦታ እንዳለ፣ መከላከያ የት እንዳለ መገመት ይችላሉ። በሙሉ ነገር ስዩሜ የተናገረው ነገር ትክክል ነው። እኔ በጣም ትክክል ነው። ግን ቴዲ ደግሞ ይሄንን አስቦ አይደለም የሰራው ብዬ አምናለሁ። ምክንያቱም ቴዲ አገር ወዳድ ነው። ወያኔን በጣም ነው የሚጠላው። እኔ እንደማየው ውስጡ ፈጣሪ ይወቀው፣ ውስጡ ፈጣሪ ይወቀው። ግን እውነት ቴዲ በዚህ ጉዳይ ላይ ምንም አይነት ሳታቅ የሆነ ያደረከው ከሆነ ከዚህ በኋላ ቪዲዮዎችን ስትቀረጽ እይታ የማይሆን እና plus ደግሞ መከላከያ ሰራዊታችን እንቅስቃሴውን በማያሳውቅ፣ ሁለተኛ በዛ አካባቢ የትኛው መከላከያ ሰራዊት አለ፣ ልዩ ኃይል አለ እየተባለ አንግለጽ፣ አንግለጽ። ምክንያቱም ወያኔ የሚፈራው ነገር አለ። ፋኖ መጣበት ሲባል ፋኖ ባለበት ቦታ አይቀርብም። ስለዚህ በዛ አካባቢ ፋኖ አለ መባል የለበትም። በዚህ ቦታ ሚሊሻ አለ ወይ ደግሞ ቀይ ለባሹ ቀይ ኮፍያ አድራጊው አለ እየተባለ መነገር የለበትም። አሁን እኔ ምንድን ነው ከቴዲ የተገነዘብኩት፣ ልክ እንደኔ ቴዲ ጋዜጠኛ አይደለም፣ የጋዜጠኝነት ሙያ የለውም፣ አያውቅም። ስለማያውቅ በቃ እሱ ከደስታ የመነጨ ደስ በማለት ይሄን ነገር ደግሞ ስለማያውቅ እኔም ብሆን አደርገው ነበር። እውነት ለመናገር እኔም ብሆን አሁን ስዩሜ ትልቅ ትምህርት ነው ያስተማረን። እግዚአብሔር ይስጠው ስዩም፣ በጣም thank you፣ በጣም thank you። በዚህ ጉዳይ ላይ በጣም ትልቅ ትምህርት ነው ያስተማርከን። እኔም ብሆን እዛ መከላከያ ግንባር ብሄድ ግጥም አድርጌ ነው አንስቼ የምልከው። ለምን አላቅም፣ አላቅም፣ ሙያውም አይደለም፣ የዚህም አይነት አስተሳሰብ ሊኖረኝ አይችልም።
ሊኖረኝ አይችልም። ስለዚህ ቴዲ፣ ይሄ መልእክት ከደረሰ እባክህን ከአሁን በኋላ ስትነሳ፣ በተለይ ቪዲዮ ተቀርጸህ ስትሄድ፣ ልትነሳ ስትል ከተማ ውስጥ ገብተህ ከተማ ውስጥ ያለህበት ቦታ፣ ምክንያቱም እዛ አካባቢ መከላከያ ያሉበት አካባቢ አትነሳ። ይሄ አንድ ነው። ሁለተኛ፣ በዛ አካባቢ ያሉ ሰራዊት ብዛት እነማን እንደሆኑ አትናገር፣ አትናገር። ብቻ ድፍን አድርገህ መከላከያ ሰራዊታችን ልዩ ኃይል ብቻ ብለህ ድፍን አድርገህ መንገሩ የተሻለ ነው፣ የተሻለ ነው። ይህ እነዚህን እርማቶች ቴዲ እባክህን አድርግ። ሌላ የምንናገረው ነገር የለም። ስዩሜ ግን በጣም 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 እንደዚህ አይነት ትምህርት ስላስተማርከን እኔ በበኩሌ በጣም ነው ደስ ያለኝ። እኔ በበኩሌ እጅግ በጣም ነው ያደነቅኩህ። እጅግ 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 ሰው ባላሰበው፣ ብዙ ጊዜ ስዩሜ ሰው ከሚያስበው ውጭ ነው የሚሄደው። ሰው ከሚያየው እይታ ውጭ ነው የሚሄደው እና ሰው ደግሞ በቃ እንደ ዝም ብሎ ተናጋሪ አድርጎ ነው የሚወስደው። ግን እኔ አሁን ከስዩሜ ያየሁት ምንድን ነው? ትልቅ ትምህርት ነው የተማርኩት። ሁላችንም የምናደርገው ነው። እኔ በበኩሌ አድርገዋለሁ። ለምን አላቅማ፣ አላቅም። መከላከያ ብሄድ ቪዲዮ ቀርጬ live ነበር የምልክላችሁ። አሁን ግን ብሄድ አላደርገውም። ሌላ ቦታ መጥቼ፣ እዛ ቦታ መጥቼ የት ቦታ መስራት እንዳለብኝ፣ እንዴት ማድረግ እንዳለብኝ፣ የጀርባውን እይታ ምን ቦታ ላይ ማድረግ እንዳለብኝ ስዩሜ አስተምሮ ስለሆነ በጣም ደስ ብሎኛል። እኔ ቴዲም አርመው እባክህን ቴዲ አርመው። ይህንን ነው መልእክቴ። ክቡራን ተከታታዮች ስለተከታተላችሁኝ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም እደሩልኝ።